1900 የተነሳውን የጦር ኃይል ታሪካችንን ይዘን በዱላ ቅብብል ዛሬ ላይ ደርሰናል። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን
ዳዳ ዳዳዳ ድዳድድ ዳድድድዳ ድድድድ ዳድድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ።
ጤና ይስጥልኝ። ይህ በሞርስ ኮሚኒኬሽን ተዘጋጅቶ በየሳምንቱ ወደ እናንተ የሚደርሰው የሞርስ መሰናዶ ነው። የአብራሪነት ስልጠና ለመውሰድ እጩ መኮንን ሆኖ የኢትዮጵያ አየር ኃይልን ተቀላቀለ። በነገራችን ላይ ደርግ ቀዳማዊ አጼ ኃይለ ሥላሴን ከስልጣን ሲያወርድ ከዙፋን የመነሳታቸውን ደብዳቤ ለንጉሱ ያነበበላቸው ጋሼ ደበበ ነው። ትምህርት ማቋረጥ እንደ ክህደት ይቆጠር የነበረበት ጊዜ ነበርና ትምህርት በማቋረጡ ፖሊስ ሊያስረው እየፈለገው መሆኑን ሲያውቅ ደብረ ብርሃን ገባ። አንጋፋዎቹ ሙያተኞች ቲያትር ሲሰሩ እያየ ነው ያደገው ጋሽ ደቤ። በክዋኔ ወቅትም መጋረጃ ያዥ ሆኖ አገልግሏል። ገና በብላቴናነቱ ቤታቸው ቡና ሲፈላና ቤተሰብ ጎረቤት ሲሰበሰብ ነጠላ ጋርዶ ያየውን ቲያትር እያሳይ ነበር። ሰኔ 16 ቀን በዶክተር አብይ አህመድ ላይ መስቀል አደባባይ ቦምብ ተወርውሮ ሰላማዊ ዜጎች በተጎዱ ጊዜ ጥቁር አንበሳ ሆስፒታል ተጎጂዎቹን ለመጠየቅ በሄደበት ጊዜ አግኝቸው ነበር። ጋሽ ደቤ አልኩት፣ ምን ተሰማህ ብዬ ጠየቅኩት። በሆነው በደረሰው አደጋ በጣም ማዘኑን ገልጾልኝ ለዶክተር አብይ ንገርልኝ አለኝ። እንፈልግሃለን፣ ራስህን ጠብቅ በልልኝ።
ለብሔራዊ ሰንደቅ ክብር ሰላም።
ዛሬ ነሐሴ 11 ቀን 2017 ዓ.ም የአየር ጸባዩ የክረምቱን ወር መከታ አድርጎ ሰማዩ ጨፍግጎ ነበር። ቆየት ብሎ ግን ሰማዩ ብቻ ሳይሆን ጆሮንም የሚጨፈግግ መርዶ ተሰማ። ዝነኛው ሳቂታው ሁለገቡ የኪነ ጥበብ ባለሙያ አርቲስት ደበበ እሸቱ ከዚህ ዓለም በሞት ተለየ የሚለው። በ1935 ዓ.ም. ተወለደ። የመጀመሪያና የሁለተኛ ደረጃ ትምህርቱን አዲስ አበባ በሚገኘው ተፈሪ መኮንን ትምህርት ቤት ተከታተለ። በተፈሪ መኮንን ትምህርት ቤት ተማሪ እያሉ ቲያትር የመስራት እድሉ ገጥሞት ነበር። በወቅቱ የሕይወት ዘመኑ ከቲያትር ስራ ጋር የተቆራኘ ይሆናል ብሎ አስቦ የሚያውቅ አልነበረም። ራሱም አርቲስቱ ደበበ እሸቱ ይህንኑ የተናገረበት አጋጣሚም ነበር። ከዛ በመቀጠል የአብራሪነት ስልጠና ለመውሰድ እጩ መኮንን ሆኖ የኢትዮጵያ አየር ኃይልን ተቀላቀለ። የቲያትር ነገር ሆነና እዛም ተከትሎት የአየር ኃይል የመዝናኛ ክፍሉ ላይ በመሳተፍ ቲያትር ሰርቷል። ይሁንና ትምህርቱን የመቀጠል ሐሳቡን ቀይሮ ትምህርቱን አቋርጦ ወደ አዲስ አበባ ተመለሰ። ከአየር ኃይል መልስም በፖስታ ቤት ሥራ ተቀጠረ። በአየር ኃይል የጀመረውን ትምህርት ማቋረጥ እንደ ክህደት ይቆጠር ነበርና በሥራ ላይ ሳለ ፖሊሶች ሊይዙት እንደሆነ ሲረዳ አምልጦ ወደ ደብረ ብርሃን አመራ። በደብረ ብርሃን የሚገኘው መምህራን ማሰልጠኛም ገብቶ ስልጠናውን መከታተል ጀመረ። በመሃል የተማሪዎች የተቃውሞ እንቅስቃሴ ይነሳና እርሱም ተቃውሞውን ተቀላቀለ። በወቅቱ ተማሪዎቹ ተሰባስበው ተቃውሟቸውን፣ ቅሬታቸውን ለማሰማት አዲስ አበባ ድረስ በእግራቸው መጥተው እንደነበር በአንድ ወቅት ጋሽ ደቤ ተናግሯል። በዚህ ሰበብም ለቅጣት ተዳርጎ የፖለቲካ እስረኛ ሆኖ ጎሬ ተላከ። ከጎሬ ቆይታ በኋላ ወደ አዲስ አበባ ሲመለስ አዲስ አበባ ዩኒቨርሲቲ ገብቶ Performing Arts የተሰኘውን ትምህርት ተማረ። መጀመሪያ በቲያትር የታየው በመንግስቱ ለማ በተጻፈው ያላቻ ጋብቻ ሲሆን ከዚያ በአንዳንድ እንግሊዝኛ ትርኢት The Game of Chess፣ Waiting for Godot እንዲሁም በራዲዮም ሆነ በቴሌቪዥን ተጫወተ። በነገራችን ላይ ደርግ ቀዳማዊ አፄ ኃይለሥላሴን ከስልጣን ሲያወርድ ከዙፋን የመነሳታቸውን ደብዳቤ ለንጉሡ ያነበበላቸው ጋሽ ደቤ ነበር። እንደ አውሮፓ አቆጣጠር በ1965 ወደ ሃንጋሪ በማቅናት የቲያትር ጥበብን ተማረ። በሃንጋሪ ቆይታው ካገኘው ትምህርት በላይ የሀገሩን ልጆች እነ ተስፋዬ አውላቸው፣ ጌታቸው ደባልቄ፣ አስካለ አመነሸዋ፣ እትዬ አስናቀችና ሌሎች ቀደምት አንጋፋ ሙያተኞችን በማየት ብዙ እውቀት ማግኘቱን ባንደበቱ ይመሰክር ነበር። አርቲስት ደበበ እሸቱ በልጅነቱ በቲያትር የመቀጠል ሐሳብ አይኑረው እንጂ አንጋፋዎቹ ሙያተኞች ቲያትር ሲሰሩ እያየ ነው ያደገው። በክዋኔ ወቅትም መጋረጃ ያዥ ሆኖ አገልግሏል። እርሱ ገና በብላቴናነቱ ቤታቸው ቡና ሲፈላና ቤተሰብ ጎረቤት ሲሰበሰብ ነጠላ አጋርዶ ያየውን ቲያትር እያሳይ ነበር። ያ እርሾ አድጎ ዛሬ አንቱ አስብሎታል። ደራሲ፣ ተርጓሚ፣ አዘጋጅ፣ ተዋናይ፣ መድረክ መሪና ሁለገብ አርቲስት የሆነው ደበበ እሸቱ የቲያትርን ሥራ በቀድሞው Creative Art Center በአሁኑ ባህል ማዕከል በይፋ ከጀመረ ወዲህ ለኢትዮጵያ ኪነ ጥበብ በርካታ አስተዋጽኦ አድርጓል። ተሳትፎም ከፍ ያለ ነበር። ጋሽ ደቤ ለታሪክ የሚተላለፉ ሕያው ስራዎች ሰርቷል። እስቲ ጋሽ ደቤ ከሰራቸው ስራዎች ውስጥ በጥቂቱ እንመልከት። በሀገር ውስጥ ካለው ታዋቂነትና ለሙያው ካደረገው አስተዋጽኦ ለመጥቀስ ያህል በቤተ ኪነ ጥበባት ወቲያትር ያላቻ ጋብቻ ተዋናይ፣ ሮሜዮና ጁልየት ተዋናይ፣ ጠልፎ በኪሴ ተዋናይና አዘጋጅ፣ ዳንዴው ጨቡዴ፣ The Game of Chess በእንግሊዝኛ ተዋናይ የሆነበት፣ ኦቴሎ በእንግሊዝኛ ተዋናይም አዘጋጅም የሆነበት፣ አዳ ኦክ አርክን በእንግሊዝኛ ተዋናይ የነበረበት፣ በቀዳማዊ ኃይለሥላሴ ብሔራዊ ቲያትር የበጋ ሌሊት ራዕይ ተዋናይ፣ አንድ ዓመት ከአንድ ቀን ተዋናይ፣ እናት ዓለም ጠኑ ተዋናይ፣ King Lear ተዋናይ፣ ዋናው ተቆጣጣሪ ተዋናይ፣ ጠያቂ ተዋናይና አዘጋጅ፣ በቀይ ካባ ስውር ደባ አዘጋጅ፣ ተሐድሶ አዘጋጅ፣ የአዛውንቶች ክበብ አዘጋጅና ተዋናይ፣ በሀገር ፍቅር ቲያትር ጠልፎ በኪሴ አዘጋጅና ተዋናይ፣ የወፍ ጎጆ ተዋናይ፣ King Lear ተዋናይ፣ የቬኒሱ ነጋዴ ተዋናይ፣ ናትናኤል ጠቢቡ ተዋናይ፣ ድብልቅልቅ ተርጓሚና ተዋናይ፣ ማዕበል ተርጓሚና አዘጋጅ፣ በፊልም በሀገርና በዓለም አቀፍ The Sailor from Gibraltar፣ Shaft in Africa፣ ጉማ፣ The African Spy፣ Zelda፣ Africa፣ The Grave Digger፣ The Great Rebellion እነዚህን ለምሳሌ ያህል የቀረቡ እንጂ የጋሽ ደቤ ስራዎች በርካቶች ናቸው። ከመድረክና ፊልም ስራዎቹ ባሻገር ተማሪዎችንም አሰልጥኗል። ሎሬት ጸጋዬ ገብረመድኅን በኢትዮጵያ ብሔራዊ ቲያትር የተዋንያን ስልጠና ማዕከል ሲያቋቁም ከመምህራኖቹ መሃልና በግንባር ቀደምትነት የሚጠቀሰው መምህር ጋሽ ደቤ ሲሆን፣ ለተማሪዎችም መማሪያ እንዲሆን የተረጎመው የስታንስላቭስኪ የተዋናይ ሀሁ ለበርካታዎች የሙያ ተማሪዎች የሙያቸው ፊደል መቁጠሪያ ሆኖ ይገኛል። አርቲስት ደበበ እሸቱ የአፍሪካ መድረክ ባለሙያዎች ማህበር መስራች፣ የዓለም ኮንቴምፖራሪ ቲያትር ኢንሳይክሎፒዲያ ቦርድ አባል፣ የዓለም አቀፍ ቲያትር ኢንስቲትዩት የአፍሪካ አስተባባሪና የኢትዮጵያ ተጠሪ፣ በብሔራዊ ቲያትር የፕሮግራምና ፕሮዳክሽን ኃላፊ፣ በሀገር ፍቅር ቲያትር የኪነ ጥበብ አገልግሎት ኃላፊና በራስ ቲያትር ዋና ስራ አስኪያጅነት፣ በኢትዮጵያ ራዲዮና ቴሌቪዥን በርካታ ማህበራዊ የልማትና እርዳታ አገልግሎቶች ላይ አስተባባሪ፣ የሰላምና እርቅ ኮሚቴ አባል፣ ጌርጌሴኖን የአእምሮ ህሙማን ማዕከል አምባሳደር፣ በኩላሊት ሞት ይብቃ አምባሳደር በመሆን አገልግሏል። እያገለገለም እስከ ሕይወቱ ፍጻሜ ቆይቷል። ከተጠቀሱት ባሻገር በሌሎች በርካታ ማህበራዊ ግልጋሎቶችም ላይ ተሳትፎ አድርጓል፣ እያደረገም ቆይቷል። ከዛም ባሻገር በተለያዩ የዓለም ክፍሎች በመዘዋወር ጽሁፎችን አቅርቧል፣ ወርክሾፖችንም ሰጥቷል። ጋሽ ደቤ መረጃ ፈልጎ ወደ እርሱ ለሚሄድ ጋዜጠኛ፣ ተማሪና የኪነ ጥበብ ሰው አስፈላጊውን እገዛና ድጋፍ በማድረግ ይታወቃል። ጋሽ ደበበ ለአፍሪካ ጥበብ ያለውን አመለካከትና ግንዛቤ ከቅኝ ገዢዎች ትርጓሜ ለማውጣትና ሶስተኛው ዓለም ኋላ ቀር ሲባልም በኢኮኖሚና በቴክኖሎጂ እንደሆነ፣ ይህም የሆነው ነጩ የአፍሪካን የዋህነት፣ እንግዳ ተቀባይነትና ሮህሮህነት መንጠላጠያ በማድረግ ቅኝ አድርገው ሕሊናውን ስለዘጉበትና ስላሰሩት መሆኑን፣ በባህል በኩል ግን ጨርሶ ሊደርሱበት የማይችሉትና ሊያጠፉትም ያደረጉት ሙከራ ዋጋ ቢስ ሆኖ እንደቀረ የሚያስረዳ ጥናታዊ ጽሑፍ በማቅረብ ተቀባይነትን አግኝቶ ድል ያደረገና ቀደም ሲል የጀመረውን ትግል አጠናክሮ በመቀጠል በ1985 ዓ.ም. እንደ አውሮፓውያን ጊዜ ቀመር በርሊን ላይ በተካሄደው የዩኔስኮ የባህል ITI International ቲያትር ኢትዮጵያን ወክሎ በመገኘት በአፍሪካ ውስጥ የመጀመሪያው ፕሮፌሽናል ቲያትር ቤት የሀገር ፍቅር ቲያትር መሆኑን በማስረጃ አስደግፎ ተቀባይነትን አግኝቷል። በዚሁ ዓመት የዩኔስኮ የባህል ክፍል ITI የአፍሪካ ተጠሪ ሆኖ በመመረጥ በዚያው ዘመንም ዚምባብዌ ላይ በሚካሄደው ቲያትር ለልማትና እድገት ወርክሾፕ ላይ በመሪነት እንዲገኝ በዩኔስኮ ተወክሎ በመሄድ ወርክሾፑን በአጥጋቢ ችሎታውና የአመራር ብቃቱ ከመፈጸሙም ባሻገር ለብዙ ጊዜ ተሞክሮ ሲወድቅ ሲነሳ የነበረውን የአፍሪካ የመድረክ ባለሙያዎች ማህበርን አስተባብሮ በማቋቋም የማህበሩም መስራች ፕሬዚደንት ሆኖ ለ12 ዓመታት መርቷል። አሁንም ድረስ መስራች ፕሬዚደንት በመባል ይጠራል። ጋሽ ደበበ በችሎታውና በብቃቱ በማስተባበር ችሎታው ዩኔስኮ ዓለም አቀፍ የቲያትር ኢንሳይክሎፒዲያን ለማዘጋጀት ሲወስን ጋሽ ደቤን አፍሪካን በመወከል የ editorial board አባል አድርጎ መድቦት ስራውን በሚገባ ተወጥቷል። ጋሽ ደበበ ቲያትር ለልማትና ለእድገት በሚል የሚታወቀውን የቲያትር ዲሲፕሊን ስልጠና ለበርካታ ሀገራት ባለሙያዎች ያስተማረ ሲሆን በርካታ ወርክሾፖችንም በየሀገራቱ እየተጋበዘ መርቷል። ይህን ዘዴ ካዋቀሩትም አምስት አፍሪካዊ ባለሙያዎች አንዱ ጋሽ ደበበ ነው። ወርክሾፕ የሰጠባቸው ቦታዎች ታንዛኒያ፣ ኡጋንዳ፣ ኬንያ፣ ማላዊ፣ ኮንጎ ብራዛቪል፣ አይቨሪ ኮስት፣ ካሜሮን፣ ናይጄሪያ፣ አየርላንድ፣ ብራዚል፣ ሰሜን አሜሪካ፣ እንግሊዝ፣ ኩባ፣ በርሊን፣ ካናዳ ይገኙበታል። ለአፍሪካ ቲያትር ባደረገው አስተዋጽኦ የዚምባብዌን ማላካይት Award ወስዷል። ጣይቱ ኢንተርቴይንመንት በዋሽንግተን ዲሲ በቲያትር ዘርፍ የሕይወት ዘመን ተሸላሚ አድርጎታል። በአትላንታ ጂዮርጂያ የከተማው ምክር ቤት ለዓለም ቲያትር ባደረገው አስተዋጽኦ November 24ን የደበበ እሸቱ ቀን በሚል ሰይሞለታል። የኢትዮጵያ ባህል ሚኒስቴርም ለኢትዮጵያ የፊልም እድገት ላበረከተው አስተዋጽኦ ሸልሞታል። በጉማ Award ም የሕይወት ዘመን ተሸላሚ ነው። እንደ ኤውሮፓውያኑ የጊዜ ቀመር በ2015 በቫንኮቨር ዓለም አቀፍ ፊልም ፌስቲቫልም በምርጥ መሪ ተዋናይ ዘርፍ ተሸላሚ ነው። በ2015 ዓ.ም አዲስ አበባ ዩኒቨርሲቲ ለሀገሩ ላበረከተው አስተዋጽኦ የክብር ዶክተሬት ዲግሪ ሸልሞታል።
ጋሽ ደበበ ላለፉት ከ40 ዓመታት በላይ በቲያትር ጥበብ ውስጥ ኖሮ በ1997 ዓ.ም በተካሄደው ሀገራዊ ፖለቲካዊ እንቅስቃሴ ውስጥ ቀስተ ደመና የተባለውን የፖለቲካ ፓርቲን ተቀላቅሎ በኋላም ቅንጅት ሲፈጠር የምክር ቤት አባልና የሕዝብ ግንኙነት በመሆን ከፍተኛ አስተዋጽኦ እያደረገ ቅንጅትን ለድል ያበቃ የራዲዮና የቴሌቪዥን ዝግጅቶቹ ቅንጅትን ያገዘፉለት ሰው ነበር። በዚህም ከሌሎች አመራሮች ጋር ለ1 ዓመት ከ10 ወራት ለእስር ተዳርጓል። እንዲሁም በ2002 በድጋሚ ለ1 ዓመት ታስሮ ተፈቷል። ጋሽ ደቤ ጓደኛም ሚስትም ከሆኑት ከአልማዝ ደጀኔ ጋር በ1964 ዓ.ም ትዳር መስርቶ አራት ልጆችንና ስምንት የልጅ ልጆችንም አፍርቷል። ይህንን የጋሽ ደበበን የሕይወት ታሪክ ሳሰናዳ ከሞርስ መዝገብ ቤት በተጨማሪ በተወዳጅ ሚዲያና ኮሚኒኬሽን ከተሰነደው ላይ በምንጭነት ተጠቅሜያለሁ። በኢትዮጵያ ዘመናዊ የኪነ ጥበብ ታሪክ ታላቅ አሻራ ያሳረፈው አርቲስት ደበበ እሸቱ በማረፉ ጥልቅ ሐዘን ተሰምቶኛል ሲሉ የኢፌዴሪ ጠቅላይ ሚኒስትሩ ዶክተር አብይ አህመድ ሐዘናቸውን ገልጸዋል። ደበበ እሸቱ አሉ ጠቅላይ ሚኒስትሩ፣ ደበበ እሸቱ ለዘመናዊት ኢትዮጵያ ቲያትርና ፊልም እድገት ፋና ወጊ ከሆኑት ልሂቃን አንዱ ነው። ኢትዮጵያ የጀመረችውን የለውጥ ጉዞ በጽናት እንድታሳካ በኪነ ጥበብ ተሰጥኦ ያበረከተውን ሚና ዘወትር ስናስታውሰው እንኖራለን። ፈጣሪ ነፍሱን ያሳርፍ ብለዋል። ሰኔ 16 ቀን በዶክተር አብይ አህመድ ላይ መስቀል አደባባይ ቦምብ ተወርውሮ ሰላማዊ ዜጎች በተጎዱ ጊዜ ጥቁር አንበሳ ሆስፒታል ተጎጂዎቹን ለመጠየቅ በሄደበት ጊዜ አግኝቸው ነበር። ጋሽ ደቤ አልኩት፣ ምን ተሰማህ ብዬ ጠየቅኩት። በሆነው በደረሰው አደጋ በጣም ማዘኑን ገልጾልኝ ለዶክተር አብይ ንገርልኝ አለኝ። እንፈልግሃለን፣ ራስህን ጠብቅ በልልኝ አለኝ። በወቅቱ መልእክቱንም አድርሻለሁ። የሞርስ ኮሚኒኬሽን ባልደረቦች በአርቲስት ደበበ እሸቱ ሞት የተሰማንን ሐዘን እየገለጽን ለቤተሰቦቹ፣ ለወዳጅ ዘመዶቹ እንዲሁም ለሙያ አድናቂዎቹ በሙሉ መጽናናት ይሆን ዘንድ እንመኛለን።